የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት መንግስት የዜጎችን ደህንነትን የማስጠበቅ ቀዳሚ ተግባሩን እንዲወጣ ጠይቀዋል። ምክር ቤቱ መንግስት የዜጎችን ደህንነት የማስጠበቅ ተግባር ላይ ዳተኝነት እየታየበት ስለመሆኑ አመላክቶ ለሕዝብ ሮሮ ጆሮ እየሰጠም አይደለም ሲል ወቅሷል። የፖለቲካ ፓርቲዎች የጋራ ምክር ቤቱ ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ማንነትን መሰረት ባደረገ መልኩ የተፈጸመውን የጅምላ ግድያ እንዲሁም ደግሞ በተለያዩ የሀገራችን አካባቢዎች በዜጎች ላይ የሚፈጸመውን ግድያ ተከትሎ ባወጣው መግለጫ ዜጎች በማንነታቸው ብቻ የሚደርስባቸው ጥቃት ወደ ለየለት የእርስ በርስ ጦርነት እንዳያመራ ስጋት እንዳለው ገልጾ ድርጊቱንም አውግዟል።
መንግስት በፍጹም ቅንነትና ቁርጠኛነት ለሕዝብ ደህንነትና ሰላም ቅድሚያ በመስጠት ለንጹሐን ሞትና ሲቃ ወቅታዊ ፍትህ በመስጠት ኃላፊነቱን በታማኝነት እንዲወጣ አበክረን እንጠይቃለን። ሁለተኛ፣ የአንዱ ጥፋት ለሌላው ሕይወት ላይሆን የፖለቲካ ልዩነት ያላቸው ታጣቂ ኃይሎች የቆሙበትን ጽንፍ ለቀው ወደ መሀል በመምጣት ቁጣን፣ ጥላቻንና ምሬትን ትተው ትውልድ እንዲያድኑ እንጠይቃለን።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በዚሁ መግለጫው ለተፈጠሩ ችግሮች ኢትዮጵያዊ እሴቶችን በመጠቀም መፍትሄ መስጠት እንደሚቻል የጠቆመ ሲሆን መንግስት በሁሉም የኢትዮጵያ ማዕዘን እየተስተዋሉ ላሉ ለችግሮች የመፍትሄ አማራጮችን እንዲወስድም አሳስቧል። አክሎም የታጠቁ ኃይሎችና መንግስት ሀገሪቱን ዳግም ወደ ጦርነት እንድትገባ ከሚያደርጉ ተግባራት እንዲቆጠቡ ጥሪ በማቅረብ በመላ ሀገሪቱ ሕይወታቸውን ላጡ ወገኖች የሀዘን ቀን እንዲታወጅም ጠይቋል።
በምዕራብ ወለጋ፣ በጋምቤላ፣ በቤንሻንጉል፣ በደቡብ ብሔር ብሔረሰቦች ክልልና በሌሎችም የሀገሪቱ ክልሎች በግፍ ለተገደሉ ንጹሐን ወገኖቻችን መታሰቢያ የሚሆን የብሔራዊ ሀዘን ቀን እንዲታወጅ የሕዝብ ተወካዮችን ምክር ቤት በአጽንኦት እናሳስባለን። ስምንተኛ፣ በፍርድ ቤት ነፃ የተለቀቁ የፖለቲካ እስረኞች አሁንም ከሕግ ውጭ በእስር ላይ ስለሚገኙ መንግስት በአፋጣኝ መፍትሄ እንዲሰጣቸው እናሳስባለን።